ባለፈ ጊዜ ማልታ ካዲያ ማልቶ ባዲና ማልታ ኃጢአተኞች በፊቱ መቆም አይጀምሩም። መርበትበት ይጀምራል። ኢየሱስ ጠጋ ሲላቸው መቀባጠር ይጀምራል። መጨነቅ ይጀምራል። ለምን ካልከኝ እሱ መለኮት ነው። እና ይሄ መለኮት የሆነው ለምን አይራራም ማለት ለገለባ አይራራም። ምን ያደርገዋል? ያቃጥለዋል። እሳት ነው የሚለቅበታል። አይቀመጥማ። ስለዚህ ይልቁን መጠበቅ ያለባችሁ፣ ተስፋ ማድረግ ያለባችሁ እኔን ሳይሆን የሚመጣው ነው አላቸው። ስለዚህ ይመጣል ብለው ተሰብስበው እያሉ፣ ተጠራቅመዋል፣ እየተጠመቁ እያሉ ድንገት ኢየሱስ ከች አይልም። አንተ ባለህበት ዛሬ ክብር ይገባበት። ዛሬ ምን እንደመሆን እራሱ አላውቅም። ኢየሱስ መጣ። የኔ ጌታ ሲመጣ አላልኳችሁ ብያችሁ ነበር። ከኔ የሚበልጠው ይኸው መጥቷል። ምን ላድርግ? አጥምቀኝ ያለው ኢየሱስ። አንተ እኔ አንተን እንዴት ይገባኝ? እንዴት አጠምቃለሁ? አንተ እኮ already እየተጠመክ ነህ። መለኮት እኮ ነህ። እኔ መንፈስ ቅዱስ የነገረኝ እሳት ነህ ብሎኛል። መንሹ በእጁ ነው ብሎኛል። ስለዚህ እኔ አንተን እንዴት አጠምቃለሁ? ግድ የለም፣ ስርዓትን እንዲያደርግ ፍቀድልኝ። ልጠመቅ ይገባኛል። ከየት መጣ እንዳይሉት እኮ ከጎን ያለውን ሰው ከየት መጣ አትባልም በለው። ድገምና በለው። ኢየሱስ በዮሐንስ ለምን ሊጠመቅ እንደወደደ ልንገራችሁ። አንደኛ የአይሁድ መምህራኖች ይቀበሉት ነበር። ማንን? ዮሐንስን። ስለዚህ በዮሐንስ ባይጠመቅ ኖሮ ኢየሱስ ከየት መጣ? ማነው ያስተማረው? ማነው የጠመቀው? ከየት ነው የመጣው? የሚል ትችት ይነሳበት ነበር። ስርዓትን አላረገም እንዳይባል ስርዓትን እንዳረግ ምን በልልኝ አለው? ፍቀድልኝ፣ አትከልክለኝ። አንተ ካልክማ አንተን የማይታዘዝ ማን አለ? እታዘዝሃለሁ፣ አጠምቅህም አለው። ና ግባ አለውና ውሃ ውስጥ ገብቶ ሲጠመቅ እሳት ወደቀ። በጣም የሚገርመኝ በመንፈስ ቅዱስ ምን ሲል ይላል? ሲጸልይ ይልና ሰማይ ተከፈተ ይላል። ሰማይ ሲከፈት ጠቅላላ ድብልቅልቅ ወጣ። ሰማይ ወገግ ብሎ ተከፈተ። ትንቢት ጀመረ ዮሐንስ። አየህ፣ አንድ ሰው ላይ ክብር ሲወድቅ እንዲህ ነው የሚያደርገው። ዛሬ እግዚአብሔር ክብሩን ይጥልብሃል። ሰማይ ተቀደደ እንዲህ አለ፣ በሉ ስለዚህ ሰው ላብራራ፣ ስለ ልጄ ላብራራ። ምን አለ ድምፅ ሲሉት እግዚአብሔር አብ ከች አለና የምወደው ልጄ፣ የማልደራደርበት ልጄ፣ የምመሰክርለት ልጄ፣ የሚታዘዘኝ ልጄ፣ የሚሰማኝ ልጄ እርሱ ነውና እርሱን ስሙት አለ። አጃጋዳጋ ባራዲና ሰው ባይመሰክርልህ እግዚአብሔር ይመሰክራል። ኢየሱስ ምስክርነትን ያገኘው ከሰው አይደለም። ኢየሱስ ምስክርነትን ያገኘው ከጓደኛ አይደለም። ኢየሱስ ምስክርነትን ያገኘው ከተቀቡ ሰዎች አይደለም። ማን መሰከረለት? እግዚአብሔር አብ። እግዚአብሔር አብ ካወራ፣ እግዚአብሔር አብ ከተናገረ ጆሮ ሁሉ ይከፈታል። የማይሰማ ሁሉ መስማት ይጀምራል። ትሽ ሲል የነበረ ሁሉ ናልኝ፣ ትሽ ሲልሽ የነበረው ነይልኝ። ዛሬ ጉባኤው ላይ እሳት ነው። እንዴት እንደሚያንቀጠቅጠኝ እግሮቼ ሁሉ አልችል ብዬ ባኒያቀው ባራ ባራ ለተዘጋጁ ሰዎች ይሄ እሳት ያገኛል። እና አለ እሱ የከበረ ነው፣ ከኔ ይበልጣል። እሳት የተጫነ ነው፣ አምላክ ነው፣ መለኮት ነው፣ ቅባታም ነው፣ ኪዳን ያለው ነው።
ጸሎት አለ። በጾም ጸሎት አለ እና አጋንንቶችን አብረከርካቸዋለሁ። ከዛ ጸልዮ ጸልዮ 40 ቀን ጾመ ጸለየ። ወደ መልእክቴ ሀሳብ እየገባሁ እስካሁን ያወራው መንደርደሪያ። ጾሞ ጸልዮ ጾሞ ጸልዮ ተቀጣጥሎ መንፈሱ ጢም አለ። ምዕራፍ 4 ላይ እዚህ ጋር ነው እሳቱ። ምዕራፍ 4 ላይ ሂድልኝ። ይልያዶስ እንዲህ ይላል። እዚህ ክፍል ላይ ያለውን ቃል በማስተዋልና በጥንቃቄ ስሙ። እያንዳንዱ ፊደል የሚሰጠው ትርጉም አለ። እኔ ግን መጽሐፉ የሚለውን ትክክለኛውን ቃል ነው ማወራላችሁ። እንደዚህ ይላል፣ ኢየሱስ መንፈስ ቅዱስ ሞልቶበት ከዮርዳኖስ ተመለሰ። በመንፈስ ወደ ምድረ በዳ ተመርቶ 40 ቀን ከዲያብሎስ ተፈተነ። 40 ቀን ከዲያብሎስ ተፈተነ። በእነዚያ ቀኖች ምንም አልበላም። ከተጨረሱም በኋላ ተራበ። ዲያብሎስም የእግዚአብሔር ልጅ ከሆንክ ይህ ድንጋይ እንጀራ ሁን ብለህ እዘዝ አለው። ለካት በመንፈስ ተሞልቷል። ከምድረ በዳ ቅባት ተሞልቶ መጥቷል። ጸጋ ተሞልቶ መጥቷል። ኃይል ተሞልቶ መጥቷል። ዲያብሎስ ፈተናውን ጀመረ። ዲያብሎስ አንተን የሚፈትነው ባዶ ስለሆንክ ሳይሆን ስለሞላህ ነው። በጣም ብዙ ሰዎች የሚሸወዱት ፈተና የሚበዛባቸው ባዶ ስለሆነ ይመስላቸዋል። ስላላቸው ነው። ኢየሱስ ከተጠመቀ በኋላ ከዮርዳኖስ ሲመለስ ቅባት ይዞ ነው የመጣው። ኃይል ይዞ ነው የመጣው። መንፈሱ ጢም ብሏል። ከዛ ዲያብሎስ መጣ። አአ አለ፣ ይህንን ኃይል ካላስጣልኩት አልችለው አለ እና በልጅነቱ ልምጣበት፣ በሚወደው አባቱ ልምጣበት፣ እንዲጠራጠር ጥርጣሬ እንዲገባበት በልጅነቱ እመጣበታለሁ። ምንድነው ልጅነቱ ሲለው አንተ አለ የእግዚአብሔር ልጅ አይደለም ሲለው ትክክል እና የእግዚአብሔር ልጅ ከሆንክ በላው ይህንን ድንጋይ አለውና ወደ ታምራት ቀይረው። ጾም ጸሎት ላይ አይደል የከረምከው? ምሽግ ላይ አይደል የከረምከው? በእግዚአብሔር ፊት አይደል የከረምከው? በል ቀይረዋ። ከጎን ያለው ሰው ባይቀይረውም በል እስኪ፣ ጌታ ጌታ ነው በለው እስኪ። የኔ ጉዳይ ባይቀየርም በለው፣ ኢየሱስ ኢየሱስ ነው በለው። እሱ በለው እስኪ፣ ሲሆንና ሳይሆን አይደለም በለው። ቢሆንም ባይሆንም በለው፣ እሱ ኤልሻዳይ ነው በለው። ይቀይረዋል በለው። አይቀይረውም ግን በለው፣ ጌታዬ ነው በለው እስኪ። በዚህ በጥፊ ያጨብጭብበታል። ኢየሱስ የሚባለው አምላክ ክብር የተጫነ ነው። ኃይል የተጫነ ነው። መለኮት መሆኑ ሳያንሰው ወደ ምድረ በዳ ሄዶ ቅባት ይዞ መጥቷል። እዛው ምድረ በዳ ላይ ተገናኙ። በጣም የሚገርመኝ ኢየሱስ ጸልዮአል። እዚህ ቦታ ላይ ግን የሚናገረው በመንፈስ ተሞልቶ ወዴት ሄደ ነው የሚለው?
ወደ ምድረ በዳ።
ምድረ በዳ። ሰው በመንፈስ ከተሞላ መውጣት ያለበት ምድረ በዳ ሳይሆን ሰው ወዳለበት ነው። ለምን ካልከኝ ጸጋው የሚያስፈልገው ለነማን ነው ካልከኝ ለሰው ነው።
እውነት ነው።
እኔ አሁን ብጾም ብጸልይ በእግዚአብሔር ፊት ብሆን የፈለገ ቅባት ቢኖረኝ የሚያስፈልገው ለአንተ ነው እንጂ ብቻዬን ቢሆን እኔን ከማቀጣጠል ውጭ ምን ይጠቅማል? ኢየሱስ ቅባት ተሞልቶ ምድረ በዳ ወረደ። ቢፈትነው ምንም እንደማያመጣ ያውቀዋል። በል ይሄንን ቀይር ሲለው ምንም ለመቀየርና ለመቀየር አይደለም የመጣው ነው። ይሄ ጊሊያሞስ ለመቀየር አይደለም፣ አንተን ሳስገርምና ሳስደንቅ ልኖር አይደለም የመጣሁት እና እኔ የመጣሁበት ዋና ዓላማ target ኡ ነፍስ ነው። ዛሬ ነፍስ የተጠማ ካለ ነፍስ በኢየሱስ መርካት ትጀምራለች። መጥገብ ይጀምራል በኢየሱስ። መጥገብ ይጀምራል በኢየሱስ።
የሰው ልጅ ሊያኖር የሚችለው አለ፣ በተለይ ክርስቲያኖችን የሚያኖረው ከእግዚአብሔር አፍ የሚወጣ ቃል እንጂ እንጀራ አይደለም አለ። በእንጀራ የምትኖር የመሰለ በእንጀራ አትኖርም። የሚያኖረው የእግዚአብሔር ቃል፣ የእግዚአብሔር ቃል ያኖራል። መዘዘና ዘዳግም 8ን አጋፈጠለት። ይህንን ቃል አታውቀውም አለ አለ። ይህን ሰውዬ አልችለው። አንደኛ በመንፈስ ተሞልቶ፣ ሁለተኛ በእግዚአብሔር ቃል ተሞልቶ አልችለውም አለ። አሁን ርዕሴን እቀይራለሁ አለ። ዛሬ የአጋንንት system ጌታ ምስክሬ ቤታችሁ ላይ አይሰራም። እዚህ ጉባኤ ላይ የተገኛችሁ ሰዎች የአጋንንት system ቤትሽ ላይ አይሰራም። ቤት ላይ አይሰራም። በእናንተ ቤት አይሰራም። በኑሮ ላይ አይሰራም። በጤና ላይ አይሰራም። በአገልግሎት ላይ አይሰራም። በኢየሱስ ስም አይሰራም። ቅባት ላይ አይሰራም። ሞት ላይ አይሰራም። መገለጥ ላይ አይሰራም። እርምጃ ላይ አይሰራም። ሰው አይሰራም ይበለኝ። ድገምና አይሰራም በይኝ። በቤቴ አይሰራም በይ እስኪ። አይሰራም። ሃሌሉያ። ከንቱ ያደርገዋል እግዚአብሔር። ከአምላክ ጋር ተጣበቅ፣ ተወግን እንጂ፣ ተስማማ እንጂ፣ የእግዚአብሔርን ቃል አንብብ እንጂ፣ በመንፈስ ተሞላ እንጂ። እንግዲያውስ እኔ ተነብይብሃለሁ። የአጋንንት system በቤት ላይ አይሰራም። አንድ ሰው አይሰራም ይበለኝ። አየህ፣ ልጅነት ሲሞላና ሳይሞላ አይደለም። ልጅነት ስትበላና ስትጠጣ አይደለም። ልጅነት ወርቅ ስትለብስ አይደለም። ጣት ላይ የወርቅ ቀለበት ስታረግ አይደለም። ጌጣጌጥ ስታረግ አይደለም። ሰውነት ሲወፍር ሲከሳ አይደለም። ልጅነት ልጅነት። እስቲ አስብ፣ አንድ የሚወደውን ልጅ ከሰማይ ሰማይ ወርዶ ምድር ላይ የተገኘውን እንዴት ምድረ በዳ ውስጥ ያስርበዋል? ኢየሱስ እዚህ ክፍል ላይ በትክክል ቃሉን ስታነቡት እርቦታል ይላል። እንደ ራበው ስላወቀ አንድ ልጁ ነው። እግዚአብሔር የማይደራደርበት ልጁ ነው። እግዚአብሔር መስጠት አቅቶት አይደለም፣ ዝም አለው። ለምን ካልከኝ ከዚህ በፊት አዳምና ሔዋንን የሸወዳቸው በሚበላና እና ዘፍጥረትን ሊደግመው ሲል አይደገምም አላት። ዘፍጥረት ምዕራፍ 1፣ ምዕራፍ 2፣ ከዛ 3 ፈጠረ ፈጠረ ካለ በኋላ ምዕራፍ 2 ላይ ሲገባ ከዛ ስለ ፍጥረቱ አወራና ምዕራፍ 3 ላይ ግን ሔዋን ቁጭ ብላ ባለችበት መጣ ያ ተንኮለኛ። እንዲህ አላት፣ እግዚአብሔር ከዚህ ዛፍ እንዳትበሉ አዟልን ሲላት፣ አረ ከዚህ ዛፍ አላዘዘም። እና ከየትኛው ነው ያዘዘው? አየህ ሚስጥር ሲያወጣ አንዳንድ ሰው የሆነ ማኖ ያስነካል። ቀጥሎ ያለውን እንድታወራ አላወራም በል እስኪ።
አላወራም።
ድገመው እስኪ፣ እስቲ ድገመው። ሚስጥር ሊያስወጣ ሲፈልግ ጫር ያደረገና ቀጥሎ ያለውን አንተ እንድትዘግብ ነው የሚያደርግ። እሷ ያወራም አንተ ታወራም፣ ትተረትረዋለህ። አወጣጣት። ታዲያ ከየትኛው ነው ያዘዘው ስትለው ከዚህኛው ዛፍ ሳይሆን በገነት መካከል ካለው ዛፍ ነው አለች። መካከል ላይ ነው ደግሞ እግዚአብሔር ያስቀምጠው። አሃ አላት። እንደሱ ከሆነ ብትበሉ ምንም ችግር የለውም አለ። ብትበሉ ምንም አያረጋችሁ፣ ይልቁን እንደ እግዚአብሔር እንዳትሆኑ ስለፈለገ አለ። ነው እንዴ አለች። አዎ አሳምኖ ጨርሷል። ሲመጣ ባልየው ሲመጣ አዳም ሲመጣ እሷን አሳምኖ ስለጠበቀው ሰይጣን እኔ አለች እግዚአብሔር ከከለከለው ነገር በልቼ አልሞትኩም። እግዚአብሔር ትሞታላችሁ ብሎን አልነበር?
አዎ ይሄው በልቼ አልሞትኩም። ደግሞ የሚገርማችሁ እግዚአብሔር አዳም እስከሚበላው ድረስ የሴትዮ ዓይን አልተከፈተም። በልታ ነው የጠበቀችው። ልክ እሱ መጥቶ ትእዛዙን የተቀበለው መጀመሪያ ማን ነው? እንዳትበሉ ብሎ የነገረው መጀመሪያ ለማን ነው? ለአዳም ነው የነገረው። እግዚአብሔር እየጠበቀው ያለው ሔዋንን ሳይሆን አዳምን ነው። እስቲ የነገርኩትን ቃል ይጠብቃል አይጠብቅም? አየህ፣ እግዚአብሔር ለአንተ አደራ ከሰጠ መጠየቅ የሚፈልገው አንተን እንጂ ከጎን ያለውን ሰው አይደለም። አንተ ከጎን ያለውን ሰው እንዲጠነቀቅልህ ትፈልጋለህ፣ አይጠነቀቅልህም። ከዛ መጣና እንግዲህ አውስ እንደዛ ከሆነ ብሎ ሰጠችው ነው የሚለው አይደል? ሰጠችው ይልና በላ ይላል። በጣም የሚገርመኝ አዳም ከበላ በኋላ ራቁቱን መሆኑ ታወቀ። ባዶአቸውን ስታይ እሷም ራቁቷን ነው፣ ሲያይ እሱም ራቁቱን ነው። ሁለቱም ባዶ አድርጓቸዋል። ዛሬ ባዶ ያደረጋችሁ ከቤታችሁ ለባዶ ይወጣል። ባዶ ያደረጋችሁ አታሎ የነጠቃችሁ ዛሬ በኢየሱስም ባዶውን ይወጣል። በኢየሱስም ባዶውን ይወጣል። ከዛ በኋላ እግዚአብሔር እንደተናገረው ልክ ያንን አዳምና ሔዋንን እዛ ዘፍጥረት 3 ላይ ሸውዷል። ይሄኛውም እንደዛው እንደ አዳም ሰው መሰሉ፣ መለኮት የለበሰ ነው። አቤት መለኮት የለበሰ ነው። አይሸወድም። ብላ ሲለው አልበላም። ምዕራፍ 3 በእኔ ላይ ልደግም። እኔ እኮ አለው ፈጣሪ ነኝ፣ የፈጠርኩ እኔ ነኝ። ዛሬ ይኸው በአምላካችሁ ተማምኖ የመጣ አምላክነቱን በእናንተ ሕይወት ጥያቄ ሊከት የመጣውን ጉቶ እግዚአብሔር ለአንዴና ለመጨረሻ ሽነቅለዋል፣ ሽነቅለዋል። ኢየሱስ ኢየሱስነቱን አንተ ጋር መልኩን አይቀይር፣ አምላክነቱን አይቀይር፣ አባትነቱን አይቀይር። ቢሞላ ባይሞላ፣ ቢሳካ ባይሳካ፣ ብጥስ ባጥስ፣ ብትሻገር ባትሻገር አምላክ ለምን እንደሆነ ነገር ኢየሱስ ያንተ አምላክ መሆኑን የሁኔታዎች መከናወን አይገልጽልም። የሚገልጽልን ልጅነት ነው።
አሜን።
ያልቻልኩም እባካችሁ ልጅነቴን የሚገልጽልኝ በሉ እስኪ።
ልጅነቴን የሚገልጽልኝ
አምላክነቱ ነው በሉ እስኪ።
አምላክነቱ ነው
እንጂ በሉ እስኪ። ሁኔታው አይደለም በሉ።
ሁኔታው አይደለም።
ከዛ ቁጥር 5 እያለፍኩ ነው ማነብላችሁ። ዲያብሎስ ረጅም ወደ ሆነው ተራራ አውጥቶ የዓለምን መንግስታት ሁሉ በቅጽበት አሳዩ። ዲያብሎስም ይህ ስልጣን ሁሉ ክብራቸው ለእኔ ተሰጥቷል፣ ለምወደው ለማንም እሰጠዋለሁና ለአንተ እሰጣለሁ። ስለዚህ አንተ በእኔ ፊት ብትሰግድ ሁሉ ለአንተ ይሆናል አለው። ኢየሱስም መልሶ ለጌታ ለአምላክህ ስገድ፣ እርሱም ብቻ አምልክ ተብሎ ተጽፏል አለው።
አሜን። ሃሌሉያ።
ኢየሱስን ወሰደና ወደ ተራራው ጫፍ አቆመው። እየፈተነው ነው። ፈተናው እስካሁን አልቆመም። እና አዳም በአንድ ነው የተሸወዱ። እስቲ ልደጋግመዋል። ከዛ ጫፍ ላይ ወሰደውና እንዲህ አለ፣ አሁን ተመልከት ወርቁ፣ ተመልከት ባለስልጣን፣ ተመልከት ያለውን ዝና፣ ተመልከት ያለውን ስጦታ። ይህንን አለና ለእኔ ለሚሰግዱ ለምወዳቸው ምን እላቸዋለሁ? እሰጣቸዋለሁ። ስለዚህ ወርቄ ብትሰግድልኝ ለአንተ እሰጣለሁ አለ። እስኪ አንድ ሰው ሂድ ይበል። ቀደመኝ እኮ በልል ስል እሷ ነው። እግዚአብሔር ይባርክ። እስኪ ድገምና ሽን በለው። እስኪ ድገምና ሽን